بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الخلق والأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، أحبتي في الله، السلام عليكم ورحمة الله وبركاته። ዛሬም እንደዚሁ አንድ ሐዲስ ይዤላችሁ መጥቻለሁ። መመከር ለሚፈልግ፣ መገሰጽ ለሚፈልግ እጅጉን በጣም የሚመክርና የሚገስጽ የሆነ ነቢያዊ ምክር ነው። أحبتي في الله፣ ብዙዎቻችን የተፈተንበት፣ ብዙዎቻችን የተዘናጋንበትን ነገር የሚያስታውሰን የረሱል ዓለይሂ ሰላቱ ወሰላም ምክር ነው። أحبتي في الله፣ አቢ ሁረይራ ረዲየላሁ አንሁ አርዳህ ሲናገሩ ሙስሊም በዘገቡት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ለሰሓቦቻቸው አንድ ጥያቄ ያቀረቡ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? أتدرون من المفلس አሉ። ሙፍሊስ የሆነ ሰው፣ ሙፍሊስ ማለት በአረብኛ ገንዘብ የነበረው ነገር ግን ከጊዜ በኋላ ንብረቱን ገንዘቡን ያጣ ማለት ነው። የከሰረ ድሃ የሆነ ሰው ማለት ነው። እንዲህ አይነት ሰው ብሎ ማለት ማን እንደሆነ ታውቃላችሁ አሏቸው። በጊዜው የነበሩ ሰሓቦች ለረሱል ዓለይሂ ሰላቱ ወሰላም ምን አሏቸው? المفلس فينا من لا درهم له ولا متاع። እኛ ዘንዳ ድሃ ብሎ ማለት ምንም የሌለው የከሰረ ሰው እኮ ብሎ ማለት ገንዘብ የሌለው ንብረት የሌለው ሰው ነው አሏቸው። ያኔ ረሱል ዓለይሂ ሰላቱ ወሰላም አስተማሪ የሆነውን ገሳጭ የሆነውን ምላሻቸውን ሰጡ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። فقال النبي صلى الله عليه وسلم: المفلس من أمتي من يأتي يوم القيامة بصلاة وصيام وزكاة። ነገ የውመል ቂያማ ሲመጣ ሰውየው አሉ፣ ይህ ድሃ የሚባለው ሰውዬ፣ የከሰረ የሚባለው ሰውዬ ነገ የውመል ቂያማ ሲመጣ ዱንያ ላይ ሳለ ሰግዶ፣ ጾሞ፣ ዘካ፣ ሰደቃ ሰጥቶ አጅር ሰብስቦ ይመጣ ነው። በሌላው ሪዋያ ተራራ የሚያክል የሆነ አጅር ሰብስቦ የሚመጣ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ነገር ግን አሉ يأتي وقد شتم هذا وقذف هذا وأكل مال هذا وسفك دم هذا وأكل مال هذا። ነገር ግን ሲመጣ አሉ ረሱል ዓለይሂ ሰላቱ ወሰላም የዚህኛውን ሰው ሰድቦታል፣ ተሳድቧል። ይሄኛውን ክብሩን አጉድፏል፣ የሌለበትን ለጥፎበታል። ያኛውን ደግሞ ገንዘቡን በልቷል፣ አጭበርብሮታል። የሌላኛውን ደግሞ ደሙን አፍስሷል፣ አንደኛውን ተመቷል። ይህን አይነት ሰው ይመጣል አሉ። ይህንን ሰብስቦ ይመጣል ነገ የውመል ቂያማ። ምንም እንኳን ይሄ ሰውዬ ሰላት ቢሰግድም ቢጾምም ዘካ ቢሰጥም ግን እነዚህን ደግሞ ወንጀሎችን ደግሞ ሰብስቦ አብሮ የመጣ ነው። እናሳ ነገ የውመል ቂያማ ምን ይደረጋል? አላሁ ስብሓነሁ ወተዓላ فيعطى هذا من حسناته وهذا من حسناته፣ ለዚህኛው ከአጅሩ ይወሰድና ለሰደበው ሰው ይሰጣል። ይወሰድና ለደሙን ላፈሰሰው፣ ክብሩን ላጎደፈው፣ ገንዘቡን ለበላው፣ ላደማው ሰው ይሰጣል። فإن فنيت حسناته قبل أن يقضي ما عليه፣ ያለበትን የበደለውን በደል መክፈል ያልቻለ የሆነ እንደሆነና ከዛ በስተፊት ሳይከፍል በስተፊት ምንዳው የሰበሰበው ኸይር ነገር ያለቀ የሆነ እንደሆነ أخذ من خطاياهم፣ ከነሱ ወንጀላቸው ይወሰድና فطرحت عليه፣ እሱ ላይ ይጫንበታል አሉ ረሱል ዓለይሂ ሰላቱ ወሰላም። فطرح في النار፣ ከዛም ባዶ አጅር ይቀራል፣ ወንጀል ብቻ ይሸክማል፣ እሳት ውስጥ ይወረወራል አሉ ረሱል ዓለይሂ ሰላቱ ወሰላም። ነስአሉ ላህ ሰላመተ ወልዓፊያ። ወላሂ በጣም ከባድ። ተመልከተው እንግዲህ ሰግዶ፣ ጾሞ፣ ሰደቃ ሰጥቶ፣ ዘካ ሰጥቶ፣ መልካም ስራዎችን ሰርቶ፣ ነገር ግን ይሄን ሲሳደብ፣ ያን ሲዘልፍ፣ ያንን ሲያማ፣ ያንን ደሙን ሲያፈስ፣ ያንን ክብሩን ሲያጎድፍ፣ የዛን ገንዘብ ሲበላ፣ ይሄ ሁሉ ነገ የውመል ቂያማ በሱ ላይ ዕዳ ይሆንበታል። ሐሰናውን የሰበሰበውን ሁሉ ለነሱ ይሰጣል። ሱብሓነላህ። ዛሬ ረመዳን ሆኖ ሳለ ብዙዎች ሲሳደቡ እናያለን። ሱብሓነላህ። በረመዳን ምላሳችን ከስድብ ካልተቆጠበ፣ ከሐሜት ካራቅን፣ ሰዎችን ከመዝለፍ፣ የሰዎችን ክብር ከማጉደፍ ካራቅን፣ ታዲያ መቼ ነው የምንርቀው? أحبتي في الله፣ መቼ ነው? ብዙ ሰዎች የሚጽፉትን ስታይ፣ የሚፖስቱን ስታይ፣ የሚናገሩትን ስታይ ከረመዳን በስተፊት ከነበረው አሕዋላቸው ፈጽሞ ምንም የሚለይ ነገር የለም። ያ ሱብሓነላህ፣ كيف هذا يا إخوة፣ እንዴት ነው እንደዛ የሚሆነው? ሱብሓነላህ። ከከሳሪዎች መሆን እንፈልጋለን እንዴ? ጾማችን ባዶ እንዲቀር እንፈልጋለን?
ያለ ምንዳ እንዲሆን እንፈልጋለን? ነገ የውመል ቂያማ መነደም እንፈልጋለን ወይ? ስለዚህ ዛሬውኑ እንንቃ። የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ምክርን እንስማ። ይህ ተግሳጽ ለእኔም ለአንተም ለአንቺም ለሁላችንም ነው። ሰዎችን ከመዝለፍ፣ ክብራቸውን ከማጉደፍ፣ የእነሱን ሐቅ ከመብላት፣ እንደዚሁም ደግሞ የሰዎችን ደም ከማፍሰስና ሰዎችን ሙሉ ለሙሉ ከማስከፋት ራሳችንን ልናርቅ ይገባል። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ ከኪሳራ ይጠብቀን፣ አላህ ያርቀን። አላሁ ስብሓነሁ ወተዓላ ረመዳናቸውን ከተቀበላቸውና ከእሳት ነፃ ካወጣቸው ባሮቹ ያድርገን። هذا والله أعلم، والسلام عليكم ورحمة الله وبركاته።